አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በክልሉ የተከፈተውን ዘመቻ ተከትሎ መመሪያዎችን ማስተላለፋቸው ተሰምቷል። በአማራ ክልል በርካታ አመራሮች፣ ወጣቶችና ሌሎችም የህብረተሰብ ክፍሎች እስራትም ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ በማዕከላዊ ጎንደር ከባድ መሳሪያ በርካታ ሰላማዊ ዜጎችን ለህልፈተ ህይወት መዳረጉ ታውቋል። ዝርዝሩ ተዘጋጅቷል። ከአብይ አስተዳደር ጋር መስራት ለአንዱ ጽድቅ ለሌላው ኃጢአት ሊሆን አይችልም አሉ አቶ ጌታቸው ረዳም። ከኤርትራ ጋር ሁኜ ፌዴራሉን፣ ከፌዴራሉ ጋር ሁኜ ኤርትራን ላጠቃ የምችልበት ሁኔታ ፈጽሞ ሊኖር አይችልም፣ ስም በማጥፋት የሚቀየር ነገር የለም ሲሉም ተናግሯል። ታደምጡታላችሁም። ግብጽ የትኛውንም አይነት እርምጃ ኢትዮጵያ ላይ ወስዳለሁ ስትል በድጋሜ ዛተች። የኢትዮጵያው ተወካይ በበኩላቸው ግብጽ አፍሪካን ከማተራመስ ስሯ ልትቆጠብ ይገባል ብለዋል። እንቃኘዋለን። የአቶ ሽመልስ አብዲሳ አስተዳደር ያወጣውን አዲስ መመሪያ ተከትሎ ፋብሪካው መታሸጉ ተነገረም። የቻይና ባለሀብቶች ኢትዮጵያን ለቀው ወደ ጎረቤት ሀገራት እየተሰደዱ መሆኑም ተሰምቷል። ሁለቱንም መረጃዎች እንመለከታለን። በኦሮሚያ ክልል በጥቂት ቀናት ልዩነት በርካታ የቤተ ክርስቲያን ሰዎች መገደላቸው ተሰምቷል። ሊቀ ጳጳሱም ዜጎች ሰማዕት እየሆኑ ነው ብለዋል። ሌላኛው መረጃችን ነው። የእስራኤል ሄዝቦላህ ጦርነትናም እስራኤል እየፈጸመቻቸው ያሉ የአየር ላይ ድብደባዎች አሁንም መነጋገሪያ ሆነው ቀጥሏል። በሌላ በኩል ኢራን የምታስታጥቃቸው ቡድኖች እየተዳከሙ መሄዳቸውን ተከትሎም የኒውክሌር አማራጮች ልታማትር ትችላለች የሚለው ደግሞ በስጋትነት እየተነሳ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የፋኖ ኃይሎች በክልሉ የተከፈተውን ዘመቻ ተከትሎ መመሪያዎችን ማስተላለፋቸው ተሰምቷል። በአማራ ክልል በርካታ አመራሮች፣ ወጣቶችና ሌሎችም የህብረተሰብ ክፍሎች እስራትም ተጠናክሮ እንደቀጠለ ነው። ይህ በእንዲህ እንዳለ በማዕከላዊ ጎንደር ከባድ መሳሪያ በርካታ ሰላማዊ ዜጎችን ለህልፈተ ህይወት መዳረጉም ተሰምቷል። በአማራ ክልል ከሰሞኑ አዳዲስ ስምሪቶች ተሰጥተው አመራሮችን ጭምር ማሰር የዚህ እቅድ አካል ተደርጎም የአየር ጥቃትም ተበራክቶ መተግበር ጀምሯል። ላለፈው አንድ ዓመት በላይ አገዛዙ በክልሉ ላደረጋቸው ዘመቻዎች ድጋፍ ሲያደርጉ የነበሩ የብልጽግናው ሰዎችም በዚህ እስራት ሰለባ እየሆኑ ነው። ከነዚህ ውስጥ ደግሞ ትናንት ምሽት በአድማ ብተና የፖሊስ አባላትና በበርካታ ሲቪል በለበሱ የደህንነት ሰዎች ለጥያቄ ይፈለጋሉ ተብለው ተወስደው ለአንድ ሰዓት አካባቢ ከቆዩ በኋላ የተለቀቁት የግብርና ቢሮ ኃላፊው ድህረ ሳሉ ይገኙበታል ብለዋል ለጉዳዩ ቅርበት ያላቸው ምንጮች።
ይህ ዘራፊ ቡድን ከዚህ ድርጊቱ ካልቆመ በቀር በየቦታው ማዳበሪያ በአግባቡ ማመላለስ አልቻልንም። በጣም የሚዘገንን ድርጊት በእኛ ዘመን እያየን ነው። ይሄ ሲፈጠር ደግሞ ታገሱ፣ ተመለሱ የሚል ሽማግሌ ጠፋ፣ የሃይማኖት አባት ጠፋ። የገጠመን ፈተና እንደ ሀገር በጣም ትልቅ የስነ ምግባር እንሽርት ነው።
ከኒህ በተጨማሪም ዛሬ የክልሉ ሚሊሻ ጽሕፈት ቤት የትጥቅ ኃላፊ መታሰራቸውም ተነግሯል። ባህር ዳር፣ ፍኖተ ሰላም፣ ደባርቅና ጎንደር፣ ደብረ ብርሃንና ላሊበላም የብልጽግናው የዞንና የወረዳ አመራሮች፣ የቀድሞ የዞን አስተዳዳሪዎች ጭምር በጅምላ እየታሰሩ ነው። በአንዳንድ ስፍራዎች የሃይማኖት አባቶች ጭምር ናቸው በቁጥጥር ስር የዋሉት። ለፋኖ ለዘብተኛ ናቸው፣ የጽንፈኛውን ትግል የህዝብ ትግል በማስመሰል የሰላም መፍትሄ ወዘተ የማለት አዝማሚያ ያላቸው ወዘተ የተባሉ ሰዎች ነው አገዛዙ በአመዛኙ እያሰረ የሚገኘው። የፋኖ ኃይሎችን አምርረው የሚያንቋሽሹ አፍቅሮተ አብይ ያላቸውን ሰዎች ልክ በትግራይ ጦርነት ወቅት ጥሩ ትግሬዎች የሚል መደብ ያላቸው እንደነበሩ ሁሉም የጥሩ አማራዎች መደብ ውስጥ ያሉትም አሁን የጥቆማ ሚናውን ወስደዋል። ጠቅላይ ሚኒስትሩ አቶ አረጋ ከበደን በአዳማው ስብሰባም በአማራ ሸኔ አመራሮች ተከበዋል ባሏቸው ማግስት ነው ይህ የጅምላ አፈሳ እየተደረገ የሚገኘው። በክልሉ ለቀናት በቀጠለው አፈሳ በመቶዎች የሚቆጠሩ ከፍተኛና መካከለኛ አመራሮችም እንዲሁም በሺዎች የሚቆጠሩ ወጣቶችም እየታፈሱ እንደሆነም የሚወጡ መረጃዎች ያመለክታሉ። ይህ እስር በአዲስ አበባም ጭምር የሚስተዋል ነው። በእንዲህ ያለው ሁኔታ ውስጥ በሚገኘው በአማራ ክልል ውጊያዎች አሁንም እንደቀጠሉ ናቸው። በምዕራብ ጎንደር መተማ፣ ኮኬ፣ ድልበር ተብሎ በሚጠሩ አካባቢዎች የቀጠለው በከባድ መሳሪያ ጭምር የታገዘው ውጊያም ቀዳሚው አብነት ነው። ትናንት በማዕከላዊ ጎንደር አይምባ ተብሎ በሚጠራው አካባቢም የሰንበት ሃይማኖታዊ መርሃ ግብርን ለማከናወን ይጓዙ የነበሩ ሰዎች ጭምር የተገደሉበት የከባድ መሳሪያ ድብደባ መፈጸሙም ታውቋል። ደብረ ማርቆስ አቅራቢያ አባ ሊባኖስ፣ ደቡብ ጎንደር ከአርብ ገበያ በቅርብ ርቀት ማር ምድር አካባቢዎችም የደፈጣ ጥቃቶችና የተኩስ ልውውጦች ሰብአዊ ጉዳትን አስከትሏል። በክልሉ በየዕለቱ የሚገደሉ ሰላማዊ ዜጎች ጉዳይም ለጆሮ እንግዳ መሆኑ አቁሟል። በክልሉ የብልጽግናው መንግስት በአዲስ መልኩ የከፈተውን ዘመቻ ተከትሎም የፋኖ ኃይሎች ደግሞ መመሪያዎችን ማስተላለፋቸው ተሰምቷል። አንደኛው መመሪያ የመንገዶች መዘጋት ጋር የተያያዘው ሲሆን ይህም ከሚቀጥለው ሐሙስ ጀምሮ ተግባራዊ ይሆናል ስለማለታቸውም ተሰምቷል። ከዚህ በፊት የተላለፉት ተመሳሳይ ጥሪዎች የፈጠሩት ተጽዕኖ በወቅቱ መዘገቡ የሚታወስ ነው። ከዚህ ባሻገር ለመከላከያ ሰራዊት አባላትና ለክልሉ የጸጥታ አካላት የፋኖ ኃይሎችን እንዲቀላቀሉ ያቀረቡት ጥሪም እንዲሁም የክልሉ ህዝብ ወደ ትግሉ እንዲቀላቀል የጠየቁበት የጋራ መግለጫም ተጠቃሽ ነው። ከአብይ አስተዳደር ጋር መስራት ለአንዱ ጽድቅ ለሌላው ኃጢአት ሊሆን አይችልም አሉ አቶ ጌታቸው ረዳም። ከኤርትራ ጋር ሁኜ ፌዴራሉን፣ ከፌዴራል ጋር ሁኜ ኤርትራን ላጠቃ የምችልበት ሁኔታ ፈጽሞ ሊኖር አይችልም ሲሉም ተናግሯል። በተለያዩ ስፍራዎች በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትናም አቶ ጌታቸው ረዳ ፕሬዝደንት የሆኑበት የጊዜያዊ አስተዳደሩ አመራሮች ህዝባዊ ስብሰባዎችን እያደረጉም ናቸው። ትናንት በመቀሌ የተደረገው ስብሰባም ለዚህ በአብነት የሚነሳ ይሆናል። አቶ ጌታቸው በዚህ መድረክ ካነሷቸው በርካታ ጉዳዮች ውስጥም የመጀመሪያው ከፌዴራል መንግስቱና ኤርትራ ጋር የተያያዘው ይገኝበታል። በሚስጥር ከኤርትራ ጋር ተገናኘ፣ ከፌዴራል መንግስቱ ጋር ይሰራል ወዘተ እያሉ ይከሱኛል። በእርግጥ የትግራይ ህዝብን የሚጠቅም እስከሆነ ድረስ ከየትኛውም አካል ጋር መስራት ክፋት የለውም። ነገር ግን ከፌዴራል ጋር ሁኜ ኤርትራን አሊያም ከኤርትራ ጋር ሁኜ ፌዴራልን የማጠቃበት ምንም እድል የለም። በጦርነቱ ወቅት የምታወሰው ስለ ግድያና ሌሎችም ስናገር ነበር። አሁን የትግራይን ህዝብ ወደ የትኛውም ጦርነት ይዤው አልገባም ሲሉም አንስተዋል። በክልሉ ውስጥ የተፈጠረው የአመራር ቀውስ ከፕሪቶሪያው ስምምነት ማግስት የመጣው በጦርነት ወቅት የተጣለብንን ኃላፊነት መሸከም ባለመቻላችንና ይህን ተከትሎ በተፈጠረ የስልጣን ሽኩቻ ነውም ብሏል። እናም ለህዝብ ችግር ከመስራት ይልቅ ከጠላት ኃይል ጋር እየሰሩ ነው የሚል የስም ማጥፋት ዘመቻ መክፈት ቀላል ሆኗል ሲሉ የተናገሩት አቶ ጌታቸው በስም ማጥፋት የሚመጣ ለውጥ የለም በማለትም ነው ያነሱት። የህወሓት ጽህፈት ቤት ኃላፊዋ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ከሰሞኑ ባደረጉት ንግግር ደግሞም በትግራይ ክልል በአመራሩ መካከል የተፈጠረውን ቀውስ የስልጣን ሽኩቻ ጸብ አይደለም፣ የመርህ ጉዳይ ነው ሲሉ ተናግረው ኢህአዴግን ኢህአዴግ መስለው ያፈረሱት እንደነበሩ ሁሉም ህወሓትንም ከውስጥ ለማፍረስ ከሚሰሩት ጋር የሚደረግ ትግል ነው ሲሉ ገልጸውት ነበር። ህወሓትን ከብልጽግና አድንነዋል የሚለውንም በማከል አቶ ጌታቸው ረዳ ደግሞ ከፌዴራል መንግስቱ ጋር መስራት ለአንዱ ጽድቅ ለሌላው ኃጢአት የሚሆንበት ምክንያት የለም ሲሉ ተደምጧል። በመቀለም እኛ ያደረሱብንን ጉዳት ችለን ቂሙን ሁሉ ትተን ጠላቶች እንላቸው ከነበሩት ጋር እየሰራን ነው ያሉት አቶ ጌታቸው በዚህ ሁኔታ ከጠላት በላይ ጠላት ሆነው የህዝብን ድምፅ ለማፈን የሚደረግ ጥረት አደገኛ ነው። አንዳንድ ስፍራዎች ላይ ስም ከማጥፋት አልፈው ስብሰባ እንዳናደርግ የአዳራሽ በር እስከ መዝጋት ተደርሷል። ያሳዝናል። ከፌዴራል መንግስት ጋር ተደራድረን ስልጣናችንን እናስመልሳለን ይላሉ። ይህ ጉዳይ ለአንዱ ኃጢአት ለሌላኛው ጽድቅ የሚሆንበት ምክንያት ግን ግልጽ አይደለም ሲሉም አንስቷል። አቶ ጌታቸው የክልሉ የጸጥታ ኃይሎች ከፖለቲካ ገለልተኛ መሆን እንዳለባቸው፣ ነገር ግን አስተዳድሩን ለማፍረስ ከሚደረግ እንቅስቃሴ ገለልተኛ መሆን እንደማይችሉም ነው የገለጹት። አቶ ጌታቸው በትግራይ የጸጥታ ኃይሎች ላይ የስም ማጥፋት ዘመቻ ማድረግ ለአደጋ የማጋለጥ እንቅስቃሴም መቆም አለበት ብሏል። በጊዜያዊ አስተዳደሩና በህወሓት መካከል ምንም አይነት ጠብ እንደሌለ በድጋሚ ያረጋገጡት ርዕሰ መስተዳደሩ በህወሓት አመራር ውስጥ ያለው ልዩነት ግን ወደ ህዝብ መውረድ የለበትም ብሏል። ግብጽ የትኛውንም አይነት እርምጃ ኢትዮጵያ ላይ እወስዳለሁ ስትል በድጋሜ ዛተች። የኢትዮጵያ ተወካይ በበኩላቸው ግብጽ አፍሪካን ከማተራመስ ስሯ ልትቆጠብ ይገባል ብሏል። ከጥቂት ሳምንታት በፊት ለጸጥታው ምክር ቤት ግብጽ በላከችው ደብዳቤም የውሃ ደህንነቴን ለማረጋገጥ እርምጃን ወስዳለሁ ስትል መግለጿ የሚታወስ ነው። አሁን ደግሞ በድጋሜ በተባበሩት መንግስታት ጠቅላላ ጉባኤ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትሩ በድር አብደላቲ ይህንኑ ዛቻ ደግመውታል። 13 ዓመታት ሙሉ ከኢትዮጵያ ጋር ስንደራደር ያደናቀፈችን ኢትዮጵያ ናት፣ የ2015ቱን የመርሆ ስምምነትንም ጥሳለች፣ ወዘተ የሚሉ የተለመዱ ስሞታዎችን ካሰሙና ዓለም አቀፋዊ ሕግጋቶችም ተጥሰዋል የሚለው ወቀሳን ካቀረቡ በኋላ ነው ወደ ዛቻው የተሻገሩት። ኢትዮጵያ በተፈጥሮ ሀብቷ የመልማት ፍላጎት ሲዋጥላቸው የማይታዩት የካይሮ አስተዳደር ሰዎች የትኛውንም እርምጃ እንወስዳለን ለዓመታት የሚናገሩት ማስፈራሪያም ነው። ከቅርብ ጊዜ ወዲህ ግን ብልጽግና የፈጠረላቸውን የዲፕሎማሲ ሽንቁር ተጠቅመው በኢትዮጵያ ጎረቤቶች ላይ ሰፊ እንቅስቃሴን በማድረግ ላይም ተጠምዷል። በዛው በተባበሩት መንግስታት ድርጅት ስብሰባ ላይ ለተናገሩት የግብጽ የውጭ ጉዳይ ሚኒስትሩ ዛቻ ምላሽ የሰጡት የኢትዮጵያው ዲፕሎማት ደግሞ ግብጽ አፍሪካን ሊያምስ ከሚችለው ድርጊት ተቆጥባ ወደ ትክክለኛው መስመር ብትመለስ ብሏል። በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳይም በዚሁ አዳራሽ ባደረጉት ንግግር ግብጽ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ይዛለች ሲሉ አንስቷል። ለናይል ወንዝ ጠብታ ውሃ የማታበረክተው ግብጽ የሌሎችን በውሃ የመጠቀም መብትን ስትጋፋ ከመኖሯን በላይ የጋራ አጠቃቀምን የተመለከቱ ትብብሮችን እየተቃወመች ትገኛለች ብለዋል አምባሳደሩም። አክለውም 120 ሚሊዮን ገደማ ከሚሆነው ህዝቧ ከግማሽ የማያንሰው በንጹህ መጠጥ ውሃ እጥረትና በኃይል አቅርቦት ችግር ውስጥ እየኖረም ኢትዮጵያ ይህንን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊ አይደለም በማለትም ነው የገለጹት። በእርግጥ የብልጽግናው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ አምባሳደሩ ትናንት በተባበሩት መንግስታት ድርጅት አዳራሽ ውስጥ ከግማሽ በላይ የሚሆነው ህዝባችን በኃይል አቅርቦት ችግር ውስጥ ነው ከሚለው ንግግራቸው በተቃራኒ ትርፍ ኤሌክትሪክ ነው የምናመርተው በሚለው ንግግራቸው ይታወሳሉ።
አሁን ኢትዮጵያ ትርፍ ነው የምታመርተው መብራት። ልክ አሁን በምግብ ራስን መቻል እንደምንችለው በመብራት በ generation በማምረት ትርፍ ሆኗል።
በኦሮሚያ ክልል በጥቂት ቀናት ልዩነት ውስጥ በርካታ የቤተ ክርስቲያን ሰዎች መገደላቸው ተነገርም። ሊቀ ጳጳሱ ዜጎች ሰማዕት እየሆኑ ነው ብሏል። ከጥቂት ቀናት በፊት ነበር በክልሉ ምስራቅ ሸዋ የቤተ ክርስቲያን አስተዳዳሪ የነበሩት አባትና አራት ቤተሰቦቻቸው ባልታወቁ አካላት መገደላቸው የተገለጸው። አሁን ደግሞ በዚሁ ዞን ሙዳ ቅዱስ ገብርኤል አጥቢያ 8 የኦርቶዶክስ ምዕመናን በግፍና በጭካኔ በታጠቁ አካላት ተገደሉ ሲሉ የቤተ ክርስቲያኒቱ የመገናኛ ብዙሃን ዘግቧል። በሙዳ ሰንቀሌ ቀበሌ በሙዳ ጊዮርጊስ አጥቢያ የሚገኙ እነዚህ ሰዎች ባለፈው ቅዳሜ ሌሊት የታጠቁ ኃይሎች ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነትን ጽዋ እንዲቀበሉ አደረጓቸው ይላል ዘገባቸው። የመከላከያ ሰራዊት አባላት ደግሞ አስከሬኖችን አንስተው በመውሰድ ገብርኤል ቤተክርስቲያን እንዲቀበሩ አድርገዋቸዋል ሲልም ይጠቅሳል። የምስራቅ ሸዋ ዞን ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎሪዮስ ሀዘን ሲሉ ገልጸውታል። የአካባቢው ምዕመናን ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግላቸውም ተማጽኗል። ቤተ ክርስቲያን የሚሆን መስጂድ ድሮም ይቃጠላል፣ ወደፊትም ይቃጠላል የሚል አቋም እንዳለው በአደባባይ የገለጸው የብልጽግናው መንግስት የዜጎችን ወጥቶ የመግባት ሳይሆን ቤታቸው ውስጥ የመደበቅ ዋስትና እንኳን መስጠት ሳይችል ዓመታት አለፉ። አዲስ ዓመት ከገባ ወዲህ እየተፈጸሙ ያሉ ግድያዎችም አብነት ናቸው። ጳጳሱ ከቀናት በፊት ሁነቱን እንዲህ ገልጸውት ነበር።
አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንዴ? አዲስ ዓመት እንዴ? ሌላ ቢጠፋ ዜጋ መንገድ ያጣል እንዴ? በገዛ ሀገሩ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ እንዴ! ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል?
የቻይና ባለሀብቶች ኢትዮጵያን ለቀው ወደ ጎረቤት ሀገራት እየተሰደዱ መሆኑ ተሰማም። ይህ በእንዲህ እንዳለ የአቶ ሽመልስ አብዲሳ አስተዳደር አዲስ መመሪያን ተከትሎ ፋብሪካው መታሸጉ ታውቋል። የውጭ የመገናኛ ብዙኃን ጭምር ደጋግመው ከዘገቧቸው የሀገሪቱ ያለፉት ዓመታት አንኳር ጉዳዮች ውስጥ ኢትዮጵያ ውስጥ ኢንቨስት ያደርጉ የነበሩ ባለሀብቶች ሽሽትና የፋብሪካዎች መዘጋት ይጠቀሳል። በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶችን በሀገሪቱ እያጋጠመን ይገኛል ባሉት ችግር ምክንያት ወደ ጎረቤት ሀገራት እየሄዱ መሆኑን የዘገበው ደግሞ ካፒታል ጋዜጣ ነው። በኢትዮጵያ ኢንቨስትመንት ላይ ጉልህ ድርሻ በመያዝ ለሀገሪቱ ኢኮኖሚ አስተዋጽኦ እያደረጉ የሚገኙት የቻይና ባለሀብቶች ከቅርብ ጊዜ ወዲህ ግን እያጋጠሟቸው ባሉ ችግሮች ምክንያት እየፈለሱ ነው።
እነዚሁ ባለሀብቶች በመንግስት አመቺ የስራ ሁኔታዎች እየተሰጠ ባለመሆኑም ወደ ጎረቤት ሀገራት ማለትም እንደ ኬንያ፣ ኡጋንዳና ታንዛኒያ ወዳሉ ሀገራትም እያማተሩ ነው። በኢትዮጵያ የቻይና ኤምባሲ ተወካይ እንደሚናገሩት ከሆነም በብዙ ምክንያቶች ቻይናውያን ባለሀብቶች በኢትዮጵያ ያላቸውን ንግዳቸውን ወደ ጎረቤት ሀገራት አዙሯል። ይህ ለኤምባሲው ብቻ ሳይሆን ለሀገርም ትልቅ ስጋት ነው። ምክንያቱም የኛ ተልእኮ በሁለቱ ሀገራት መካከል ያለውን ትብብር ማመቻቸት እንደመሆኑም ይህ ደግሞ በተለይም ለኢትዮጵያ ማህበረሰብ ትልቅ አደጋ ነው ብለዋል። በኢትዮጵያ የቻይና ባለሀብቶች ተወካይ በበኩላቸው በአሁኑ ወቅት ኢትዮጵያ ትልቅ ፈተና እንዳለባት አረጋግጦም የመጀመሪያው የጸጥታና ደህንነት ቀውስ ነው ይላሉ። ቀጣዩ ደግሞ የጥሬ ገንዘብ እጥረትና የግብይት ስርዓቱ እየጠበበ ስለመምጣቱም ይገልጻሉ። ከግብር ጋር በተያያዘ ደግሞ ባለሀብቶች የሚያጋጥማቸው ሌላኛው ችግር መሆኑን ያነሱ ሲሆን ሁልጊዜ ከጉምሩክ ቢሮ ጋር በተያያዘ የሚመጣው ቀረጥ ከባድ አድርጎታልም ይላሉ። ይህ በእንዲህ እንዳለ ፋብሪካው በኦሮሚያ ክልል ሸገር ሲቲ አስተዳደር ሰዎች እንደታሸገ ተሰምቷል። አኳ አዲስ የተባለው የውሃ ፋብሪካ በቡራዩ የሚገኝ ሲሆን መዘጋቱን ተከትሎም በርካታ ሰራተኞች ከስራ ውጭ ሆኗል። የከተማ አስተዳድሩ አዲስ ባወጣው ሕግ መሰረት ይህ ፋብሪካ 300 ሚሊዮን ብር ለሊዝ እንዲከፍል ተብሎ በቀዳሚነትም 10 በመቶውን ገቢ እንዲያደርግ ደብዳቤ ተሰጥቶታል። ይህንን ተከትሎ ክርክር ላይ የነበረው ፋብሪካው ባለስልጣናቱ ሂደው አሽገውታል ተብሏል። ትናንት አቶ ጀዋር መሐመድ አርሶ አደሮች ሳይቀር ያመረቷትን በመዋጮ ብዛት እየተወሰደባቸው ባዶ እጃቸውን እየቀሩ ነው በሚል ጽፈው ነበር። በተለያዩ መንገዶች ገንዘብን ከዜጎች የሚሰበስበው አገዛዙም ትልቁ ወጪው ደግሞ የጦርነት ሲሆን የድሮን ተተኳሽና ዜጎች የሚገደሉባቸው ጦር መሳሪያዎቹም ሆነው ቀጥሏል። የእስራኤል ሄዝቦላህ ጉዳይ መነጋገሪያነቱ የቀጠለ ሲሆን ኢራን አጻፋ ለመውሰድ ዝታለች። በሊባኖስ የአየር ድብደባዎች የቀጠሉ ሲሆን በ24 ሰዓታት ብቻ ከ100 በላይ ሰዎችም ተገድለዋል። በእስራኤልና ሊባኖስ የሚንቀሳቀሰው የሄዝቦላህ ቡድን መካከል የተቀሰቀሰው ጦርነት እያገረሸና መጠነ ሰፊ ጉዳትን እያስከተለም ቀጥሏል። በሊባኖስ የመገናኛ መሳሪያዎች ላይ የተገጠሙ ፈንጂዎችን በማፈንዳት ጥቃት ማድረስ የጀመረችው እስራኤል ካሳለፍነው ሳምንት ሰኞ ጀምሮ ደግሞ ወደ አየር ጥቃት ተሸጋግራለች። ሄዝቦላ ለእስራኤል እየሰጠ የሚገኘው ምላሽ እስካሁን በቡድኑ ጥቅም ላይ ውለው የማይታወቁ ባሊስቲክ ሚሳይሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመም ነው። እስራኤል ትናንት ምሽት ብቻ እንኳን 120 የሄዝቦላ ኢላማዎችን ማጥቃቷንም አሳውቃለች። እስራኤል በምዕራባዊ ቤሩት ከተማ ከምታደርገው የአየር ድብደባ በተጨማሪም ትናንት በማዕከላዊ ቤሩት የሚገኘው ኮላ አካባቢም ለመጀመሪያ ጊዜ ድብደባን ፈጽማለች። የፍልስጤም ህዝባዊ ነጻ አውጪ ግንባር PFLP ባወጣው መግለጫም እስራኤል በቤሩት ከተማ ኮላ አካባቢ በፈጸመችው የአየር ድብደባ ሶስት አመራሮቹ መገደላቸውን አሳውቋል። ባለፉት 24 ሰዓታት ውስጥ ብቻ እንኳን ከ105 በላይ ሰዎች በእስራኤል የአየር ድብደባዎች መገደላቸውን ያሳወቀው የሊባኖስ የጤና ሚኒስቴር ደግሞ 359 ሰዎች ቆስለዋል ብሏል። በ2 ቀናት ውስጥ ብቻ 14 የሚሆኑ የሕክምና ባለሙያዎች የተገደሉ ሲሆን እስካሁን በእስራኤል የአየር ድብደባ የሞቱ ሊባኖሳውያን ቁጥርም 1000ን ተሻግሯል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትና ውጥረትን ፈጥሯል። በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶችን መኖሪያ ቀያቸውን ለቀው እየወጡ ነው። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲም ወደ 1 ሚሊዮን የሚጠጉ ሊባኖሳውያን ተፈናቅለዋል ይላሉ። የተባበሩት መንግስታት ድርጅት ደግሞ የተፈናቃዮች አሃዝ 200 ሺህ አካባቢ እንደሆነ ይገልጻል። እስራኤል የሄዝቦላህን መሪ ከገደለችናም የአየር ጥቃቷን ከቀጠለች በኋላ ኢራን እያስጠነቀቀች ነው። የኢራን የውጭ ጉዳይ ሚኒስትር ቃል አቀባይም የእስራኤል ድርጊት ምላሽ ይሰጠዋል ሲሉ ዝተዋል። የእስራኤል ጥቃት እየተጠናከረ መምጣቱን ተከትሎ ኢራን ቀጣይ ኢላማ ልትሆን እንደምትችል ስጋት አድሮባታል። ኢራን ለዓመታት በመካከለኛው ምስራቅ በመደገፍ ያጠናከረቻቸው ቡድኖች በእስራኤል ጥቃት መዳከምና የትም የሚደርሱ አለመሆናቸው ሌላ አማራጭ እንድትፈልግ ሳያደርጋት አይቀርም እየተባለም ይገኛል። በዚህም ምክንያት ለዓመታት ስትታማበት ወደ ነበረው የኒውክሌር ጦር መሳሪያ ፊቷን ልታዞር ትችላለች የሚል ዓለም አቀፋዊ ስጋትንም ደቅኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።